አንቺ ልክፍት ነው ያዘሽ።
ምንድን ነው እንደዚህ የሚያስሮጥሽ ኪያ? ስልክ አላነሳ ብሎኝ ነው ልነግረው።
ይህን ያለ እኔ ተጨንቀሽ?
ኪራ የኔ የማይሆን ከሆነ መቼም ቢሆን የማንም ሰው ሊሆን አይችልም። መቼም። ወንድሜ እኮ ነህ፣ እንድትጎዳብኝ አልፈልግም።
እህቴ፣ ለእኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
ሰኒ ወደ እህቷ ክፍል በመግባትም ምን ነው እህቴ ምን ሆነሻል በማለት ተክዘሻል በማለት ጠይቃታለች። እህቷም አይ ምንም እያሰብኩኝ ነው በማለት ስትላት ስለ ሱራ እያሰብሽ ነው በማለት ትላታለች። አዎ ውዷ ውዴ ነበር የሚለኝ በጣም ያቀብጠኝ ነበር፣ ልክ እንደ ልጅ ያቀብጠኝ እንከባከበኝ ነበር በማለት ትላታለች። ከዛም በኋላ በመሀል ክብሮም ይደውላል። ላንሳው በማለት ስትጠይቃት አዎ አንሺው ትላታለች። ክብሮምም ደውሎ ኤዱ እንደተወጋች ይነግራታል። በዛውም ደንግጠው ሁለቱም ተነስተው ይወጣሉ። ከዛም በኋላ ሐኪም ቤትም ከደረሱ በኋላ ናቲን ታገኘዋለች። ናቲንም ስታገኘው ናቲ አይን ላይን ሲፋጠጡ ይደነግጣል። ምን ነው በዚህ በኩል ቆምሽ፣ በዛ በኩል አይሻልሽም? በዚህ በኩል ብርድ አለ በማለትም ሲላት ዝም ገላምጣው ዝም በማለት ትመልስለታለች። ከዛም በኋላ በጣም ይፈራል። ከዛም በኋላ በሰኒ በኩል ሄዶ ይቆምና አስተያየቷ በጣም ስላስፈራው አይ እንግዲህ እኔንም እዚሁ ድጋሜ ለማስታመም እዚሁ ከምከርሙ ብወጣ ይሻላል በማለት ሲል አይ እኔ እወጣለሁ በማለትም ነይ እንሄድ በማለት ሰኒንም ይዛት ትሄዳለች። ሳያትም እነ ኪራ ግራ ይገባቸዋል። ሰላም ውድ የዩቱብ ተከታታዮቼ እንደምናችሁ፣ እንደምንስ ከረማችሁ? ከኔ ጋር ሁሉ ሰላም ከእናንተው ጋርም ሰላም እንደሆነ ተስፋ አደርጋለሁ። ውዶቼ ቤተሰቦቼ እንግዲህ ቻናሌን like በማድረግ subscribe በማድረግ ቤተሰብ የሆኑ አዲስ የሆናችሁም ቤተሰብ ሆኖ በማለት በአክብሮት እጠይቃችኋለሁ። ናሁሜ ጠጥቶ ተኝቶ ነበር ሶፋ ላይ። ከዛም በኋላ ልጅቱ መታ አሁን እኔ ከምሩ በምን አንሳለሁ? እኔ የምሩን ያህል ቆንጆ አይደለሁም በማለትም ጠርሙሱን አጋጭታ ታስነሳዋለች። ምነው ብታስነሽኝ እዚህ ተኝቼ ከማደር ቢላትም ደግሞ እንደባለፈው ብትመታኝስ በማለት ትለዋለች። የምር ግን እኔ መትቼሽ ነበር ይላታል። አዎ አንተ እኮ አይደለህም የመታኸኝ መጠጡ ነው በማለትም ትመልስለታለች። ከዛም በኋላ ናሆሜም ተናዶ ወደ ውስጥ ይገባል። ሄዶም አሁን ላይ ወደ ቤት ተመልሳለች። ቤትም ወደ ኪራ ጋር ኪራ ወደ ቤት ይዟት ይሄዳል። ኒናም እንኳን ደህና መጣችሁ በማለት ትቀበላችኋለች። ግን እንዴት ቻልሽበት እንደዚህ ለሰው መስዋዕት መሆን በማለት ይጠይቃታል። አረ ምንም አይደለም በማለትም ትመልስለታለች። ከዛም በኋላ ኪያም ይኸውልህ እንደዚህ ለሰው መስዋዕት የምትሆን እህት ነው ያለችኝ በማለትም ታሞግሳታለች። አይ እንግዲህ አትሞጋገሱብኝ በማለት እንደዚህ በሙገሳ በአንዴ ልታድኑ ነው እንዲህ በማለትም ትመልስላችኋለች። ናቲ ራኪብ ላይ የሰራው ግፍ እያሰቃየው ይገኛል ማለት ነው። ተኝቶም ሁለተኛ አልደፍርሽም እባክሽን ተይኝ በማለትም በህልሙ እያቃዠው ይገኛል። ከዛም በኋላ ቅዱስ መጥቶ እንዴ ጭራሽ በምታንኮራፋውን ሶፍ ማውራት ጀመርክ በማለትም ሶፋ ላይ ቁጭ ብሎ በናቲ ናቲ በማለት ያስነሳዋል። እባክህን አድነኝ አድነኝ እኔ መሞት አልፈልግም በማለትም ይነግረዋል። ምን ሆነሃል እንዴ አሁንም አልነቃህም እንዴ አይንን ገልጠህም ታቃዣለህ በማለትም ይለዋል። ከዛም በኋላ እኔ እኮ እዚህ ብቻዬን ስተኛ ያቃዠኛል ብያለሁ፣ ምን አለበት አጠገብህ ብተኛ ይለዋል። እሱም ደግሞ በላት ቀልድ በልተነሳ በማለትም ወደ ውስጥ ይገባል። ሰኒ በሀሳብ እልም ብላለች። ከዛም በኋላ ሚጢጢ ሚጢጢ በማለትም ጠርታ ይሄ ልብስ አያምሩም ወይ ትላታለች። ከዛ በኋላ ምን ሆነሽ ነው በማለትም ስትላት አይ ምንም ኤዶም አሳዝናኝ ነው ትላታለች። ኤዶም ነው ወይስ ያፍቅረኛሽ ነው ስትላት እሱም ኤዶም አሳዝነውኝ ነው ከስራ መጥቶ እሷን ያሳክማል ከስራ ወደ ሆስፒታል ይላል፣ ግን ዛሬ ትወጣለች በማለትም ትላታለች። እኔ ግን የፈቀድኩልሽ መሰለሽ እንዴ ትላታለች። ክብሮም እኮ እንደዛ አይደለም ግን እኮ ክብሮም በጣም ጥሩ ሰው ነው ትላታለች። አዎ ሱራም በጣም ጥሩ ሰው ነበረ፣ ግን ጊዜ መነጽር ነው፣ በቆየ ቁጥር ነው እውነታው እየወጣልሽ እውነታው የሚገለጽልሽ በማለትም ተናዳ ወደ ውስጥ ትገባለች። ሰኒም እሺ በይ አሁን ያልሽኝን አሳየኝ በማለት ሳታስጨርሳትም ልጅቱ ተናዳ ወደ ውስጥ ትገባለች። ዱችዬ በቀጣይ እስከምንገናኝ ቀጣይ ቪዲዮ እስከማቀርብላችሁ ድረስ ቸር ሰንብቱልኝ። ቻናሉን like፣ subscribe ማድረግ እንዳይረሳ። ወዳችኋለሁ። Bye bye።